ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ኢትዮጵያ የአፍሪካ ህብረት የሰላምና ደህንነት ምክር ቤት አባል ለመሆን ራሷን በእጩነት እንደምታቀርብ አሳወቀች። ምክር ቤቱ በአባል ሀገራት ሰላም ለማስፈን፣ ግጭት ለመከላከልና ሲከሰትም ለመፍታት እንደ አውሮፓውያን አቆጣጠር በ2004 ወደ ስራ የገባ ተቋም ሲሆን፣ በኢ-ህገ መንግስታዊ መንገድ መፈንቅለ መንግስት ሲኖር ማዕቀብ የመጣልና እንደ ዘር ማጥፋትና ጦር ወንጀል የመሰሉ ከባድ ወንጀሎች በሚፈጸሙ ጊዜ ጣልቃ የመግባት ስልጣን ያለው ነው። የሰሜን ኢትዮጵያ ጦርነትን የቋጨው የፕሪቶሪያ ስምምነት በምክር ቤቱ አስተባባሪነት መፈረሙና ትግበራውን የሚከታተለው ምክር ቤቱ መሆኑ የሚታወቅ ነው። ኢትዮጵያ እንደ አውሮፓውያን አቆጣጠር ከ2025 እስከ 2027 ባለው ጊዜ በምክር ቤቱ መቀመጫ እንዲኖራት ራሷን በእጩነት እንደምታቀርብ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ በአዲስ አበባ ላሉ የአፍሪካ ሀገራት አምባሳደሮች ተናግረዋል። ዶክተር ጌዲዮን ከአምባሳደሮቹ ጋር በስካይላይት ሆቴል የተሰበሰቡ ሲሆን፣ መድረኩም በጋራ ጉዳዮች ላይ እይታን ለማጋራት እንዲሁም ኢትዮጵያ በምክር ቤቱ መቀመጫ እንዲኖራት በእጩነት እንደምትወዳደር ለመግለጽ መሆኑን የውጭ ጉዳይ ሚኒስቴር በፌስቡክ ገጹ ያወጣው መግለጫ ያሳያል። ምክር ቤቱ 15 መቀመጫዎች ያሉት ሲሆን፣ ከምስራቅ፣ ምዕራብ፣ ሰሜን፣ ደቡብና ማዕከላዊ አፍሪካ የተውጣጡ ሶስት ሶስት ሀገራት በአባልነት የሚያገለግሉበት ነው። ዶክተር ጌዲዮን ለኢትዮጵያ አባልነት የአፍሪካ ህብረት አባል ሀገራት ድጋፍን እንደሚሹ መግለጻቸውንና ሰላምና መረጋጋትን ማስፈን የኢትዮጵያ የውጭ ጉዳይ ፖሊሲ ቁልፍ አካል መሆኑን ገልጸዋል ተብሏል። ለማሳያም ኢትዮጵያ የአፍሪካ ሀገራት ከቅኝ ግዛት እንዲወጡ የሰጠችውን ድጋፍ፣ የአፍሪካ ህብረት ምስረታ ላይ የነበራት ሚና፣ የፕሪቶሪያው ስምምነት ትግበራና የህዳሴ ግድቡን ውጥረት ለመፍታት ከግብጽና ሱዳን ጋር በህብረቱ የምታደርጋቸውን ውይይቶች እንዲሁም የህብረቱ የሰላም ተልዕኮች ላይ ያላትን ተሳትፎ አንስተዋል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮና በኦሮሚያ ክልል የሸገር ከተማ ሰላምና ጸጥታ አስተዳደር ጽሕፈት ቤት በጸጥታ ዘርፍ በጋራ ለመስራት የመግባቢያ ስምምነት ተፈራረሙ። በሁለቱ ከተሞች ምርት በመደበቅ ሰው ሰራሽ እጥረት እንዲከሰት የሚያደርጉ አካላትን ለመከላከል አስተዳደሮቹ በጋራ እንደሚሰሩ ተገልጿል። ስምምነቱን የመዲናዋ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማና የሸገር ከተማ አስተዳደር ምክትል ከንቲባና የኢኮኖሚ ክላስተር አስተባባሪ ጉዮ ገልገሎ ተፈራርመውታል ተብሏል። ዘላቂና ተቋማዊ በሆነ መንገድ የከተሞቹን ሰላም፣ ጸጥታና ደህንነት ማረጋገጥ የሚያስችሉ ስራዎችን በጋራ ለመስራት ስምምነቱ የሚያስችል መሆኑን የሰላምና ጸጥታ ቢሮ ኃላፊዋ ተናግረዋል። ሁለቱ አካላት የተግባቡባቸው ጉዳዮችን አስመልክቶ ግልጽነትና ተጠያቂነት በሰፈነበት መልኩ በመስራት አስተማማኝ ሰላም ማረጋገጥ እንደሚገባም አክለዋል። የሸገር ከተማ አስተዳደር ምክትል ከንቲባ በሁለቱ ከተሞች ሰላምን ይበልጥ ለማጠናከር ቅንጅታዊ አሰራር አማራጭ የሌለው ጉዳይ ነው ማለታቸውን ኢዜአ ዘግቧል። በሐረር፣ ጅግጅጋና ሌሎች ከተሞች ከዛሬ ጠዋት አንስቶ ኃይል ተቋርጦ ዋለ። የኢትዮጵያ ኤሌክትሪክ ኃይል ዛሬ ጠዋት በፌስቡክ ባወጣው መግለጫ ከድሬዳዋ ቁጥር 2 ሐረር ጅግጅጋ የተዘረጋው ከፍተኛ የኃይል ማስተላለፊያ መስመር ባልታወቀ ምክንያት አገልግሎት ማቋረጡን የምስራቅ አንድ ቀጠና የኃይል ማስተላለፊያ መስመሮችና ማከፋፈያ ጣቢያዎች መምሪያ አስታውቋል ብሏል። የመምሪያው ዳይሬክተር ወርዲ መሐመድ እንደገለጹት በተከሰተው ችግር ምክንያት በሐረር፣ ጅግጅጋና በሌሎች የምስራቅ ኢትዮጵያ ከተሞች ኃይል ተቋርጧል። ችግሩን ለመለየት ፍተሻ መጀመሩን መናገራቸውንም የኢትዮጵያ ኤሌክትሪክ ኃይል ጽሑፍ ያሳያል። ከሰዓት በኋላ ዜናው እስከተጠናቀረበት ሰዓት ድረስ ኃይል እንዳልመጣ ቃና ከኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር ሞገስ መኮንን ተረድቷል። ኃይል የጠፋው ጠዋት 2 ሰዓት ከ10 አካባቢ መሆኑንና የችግሩ ምንጭ ገና አለመለየቱን ዳይሬክተሩ ያከሉ ሲሆን፣ ችግሩ ከተለየ በኋላ ግን ጠግኖ ወደ ስራ መግባቱ ደቂቃዎችም የመደረግ እድል እንዳሉ አብራርተዋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በተያዘው በጀት ዓመት የመጀመሪያዎቹ 5 ወራት 72.45 ቢሊዮን ብር ገቢ መሰብሰቡን አስታወቀ። ቢሮው በእነዚህ ወራት 81.57 ቢሊዮን ብር ለመሰብሰብ አቅዶ ማሳካት የቻለው 88.8% ያህሉን ነው። የመዲናዋ ገቢ ቀጥተኛና ቀጥተኛ ካልሆነ ግብር እንዲሁም ከማዘጋጃ ቤታዊ አገልግሎት የሚሰበሰብ እንደሆነ የቢሮ ኮሚኒኬሽን ዳይሬክተር ሰውነት አየለ ገልጸዋል። በበጀት ዓመቱ ወደ ግብር መረብ ያልገቡ አገልግሎት ሰጪ ተቋማት ባርና ሬስቶራንት፣ ስጋ ቤቶች፣ አከራይና ተከራዮች እንዲገቡ መደረጉንና ያለደረሰኝ የሚካሄድ ንግድን ለማቆም የተቋቋመ ግብረ ኃይል ቁጥጥር እያደረገ መሆኑን የኮሚኒኬሽን ዳይሬክተሩ ገልጸዋል። የከተማ አስተዳደሩ በተያዘው በጀት ዓመት 230.4 ቢሊዮን ብር ገቢ ለመሰብሰብ አቅዶ እየሰራ መሆኑን ኢዜአ ዘግቧል። በአፍሪካ ግብይትን ዲጂታል ለማድረግ የሚሰራው አፍሪካ ኤሌክትሮኒክ ንግድ ቡድን ኤኢትሬድ የምስራቅ አፍሪካ ቀጠና መቀመጫውን አዲስ አበባ ለማድረግ ዛሬ ከኢትዮጵያ መንግስት ጋር ስምምነት ተፈራረመ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከኤኢትሬድ ዋና ስራ አስፈጻሚ ሙሉ አለም ስዩም ጋር ስምምነቱን እንደተፈራረሙት ተቋማቸው በፌስቡክ ገጹ ያወጣው ጽሑፍ አመላክቷል።
አምባሳደር ምስጋኑ የአፍሪካ ነጻ የንግድ ቀጠና ወይም ACFTA ትግበራን ለማስተባበር የተፈረመው ስምምነት ወሳኝ እንደሆነ ገልጸዋል። የአፍሪካ ነጻ የንግድ ቀጠና በ48 አባል ሀገራት መካከል ዝቅ ባለ ታሪፍ ወይም ከታሪፍ ነጻ የሆነ ግብይት እንዲኖር የሚያስችልና እንደ አውሮፓውያን አቆጣጠር በ2018 በአፍሪካ ህብረት ስር ወደ ስራ የገባ ስምምነት ነው። ጀማሪ ንግድ ድርጅቶችን ለማነቃቃት፣ ስራ ለመፍጠርና ዲጂታል ኢኮኖሚን ለማጠናከር ያግዛል ሲሉም አክለዋል። ዋና ስራ አስፈጻሚው ደግሞ ድርጅታቸው አዲስ የአፍሪካ ገበያ እንዲቋቋም መዋለ ንዋይ ለማፍሰስ ዝግጁ መሆናቸውን እንደገለጹ የውጭ ጉዳይ ሚኒስቴር ጽሑፍ ያሳያል። እንደ አውሮፓውያን አቆጣጠር በ2018 በዝርዋን ወይም ዳያስፖራ አፍሪካውያን በሩዋንዳ የተመሰረተው ኤኢ ትሬድ ቡድን የአፍሪካ ምርቶች ላይ ያተኮረ የአፍሪካ የዲጂታል ገበያ ለማቋቋምና በአፍሪካ ነጻ የንግድ ቀጠና ላይ ለመሳተፍ የሚፈልጉ ጥቃቅንና አነስተኛ ኢንተርፕራይዞችን ለመደገፍ ማለሙን በድረገጹ አስፍሯል። ኤኢ ትሬድ እንደ አውሮፓውያን አቆጣጠር በ2022 ከአፍሪካ ህብረት ጋር በዲጂታል አቅም ግንባታ ፕሮጀክቶች ላይ ለመተባበር ስምምነት መፈራረሙ ይታወሳል።